አዲስ አበባ የነበራት ስፋት 21 ሺህ ሄክታር ነበር የነበራት። 21 ሺህ ሄክታር በደንብ እንድትይዙልኝ እፈልጋለሁ። Master plan ኑ ሲጠና ግን የአዲስ አበባ 21 ሺህ ሄክታር ተቀይሮ 54 ሺህ ሄክታር ተደረገ። አዲስ አበባ በስንት እጥፍ አደገች? More than double። ከየት መጣ ያ መሬት? ያ መሬት የመጣው ከኮተቤ፣ ከአቃቂ፣ ከጅማ መንገድ፣ ከካራቆሬ የሚባሉ የቀድሞ አዲስ አበባ ውስጥ የሌሉ የኦሮሚያ ክልሎች ናቸው። ስለዚህ እንዳልኳችሁ እስከ 94 ዓመተ ምህረት ድረስ አሁን የጠቀስኩላችሁ ኮተቤ፣ አቃቂ፣ ጅማ፣ ካራቆሬ የምንላቸው administration ኣቸውን ከአዲስ አበባ ውጪ ነበር የነበረው። Then what? ጥናቱ ሲሰራ ከ21 ሺህ ሄክታር ወደ 54 ሺህ ሄክታር አደገች። ለተወሰነ ጊዜ ሁለት አይነት አስተዳደር ተፈጠረ። ምን ተፈጠረ? ሁለት ነገሮች በመሰረታዊ መልኩ ተፈጠሩ። በወቅቱ በ1994፣ ዓመተ ምህረቱን እያዛባኋችሁ አይደለም አይደል? Are you with me? ከኔ ጋር ናችሁ? Okay. So ሁለት ነገሮች ተፈጠሩ። አንደኛው power conflict መጣ። ምክንያቱም አቃቂ፣ ኮተቤ፣ ቅድም የጠቀስኳችሁ ካራቆሬ የሚተዳደሩት በሌላ administration ነው። አዲስ አበባ ደግሞ የራሷ administration city እንትን አላት። በሁለቱ መካከል የ power conflict እና የ administration ችግር ተነሳ። ወደ አሁኑን እየገለበጣችሁልኝ እንድትሄዱ ስለምፈልግ ነው። Then what? ምን ተወሰነ? የተወሰነ ውሳኔ ኮተቤ፣ ካራቆሬ፣ አቃቂ የአዲስ አበባ ክልል እንዲሆኑ ተደረገ። ከዛ በፊት በአዲስ አበባ administration ስር አልነበሩም። ስለዚህ power conflict ኡን ለማሳጣት እና በሁለቱ መካከል ያለውን መገታተር ለማሳጣት ቦታውም ስለሚፈለግ በአዲስ አበባ ክልል ውስጥ እንዲሆኑ ተደረገ። አዲስ አበባ ከ21 ሺህ ሄክታር ወደ ስንት አደገች? 54።